በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች፣ በመላው ዓለም የምትገኙ ሁላችሁም የተዋሕዶ ልጆች በእግዚአብሔር ፍጹም ሰላምታ እንደምን ሰነበታችሁ? አሜን። በያለንበት የዓለም ጥግ ሁሉ የእግዚአብሔር ሰላም ከሁላችን ጋር ይሁን። ኤማሆስ ቲዩብ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት፣ ስርዓትና ቀኖና መሰረት ያደረጉ የቤተ ክርስቲያን ትምህርቶችን፣ ንባቦችንና መንፈሳዊ ትረካዎችን ወደ እናንተ የምናቀርብበት የዩቲዩብ ቻናል ነው። እንደተለመደው ለዛሬም ስናነብ ያገኘነውን ጽሑፍ ወደ እናንተ ይዘን ቀርበናልና እስከ ፍጻሜ አብራችሁን ትሆኑ ዘንድ በአክብሮት እንጋብዛለን። ስዕለት በዲያቆን ገብረ ሥላሴ ሸታሁን። ስዕለት ማለት ልመና፣ ምልጃ፣ ጸሎት፣ ጥየቃ እንደሆነ አለቃ ኪዳነ ወልድ ክፍሌ በመጽሐፈ ሰዋስው ወግስ ወመዝገበ ቃላት ሐዲስ ገልጸዋል። ሰዎች በተለያዩ ምክንያቶች ስዕለት ይሳላሉ። ለምሳሌ እግዚአብሔር የልቤን ጭንቀት ቢፈጽምልኝ እንዲህ አደርግለታለሁ፣ እመቤቴ ማርያም ስዕለቴን ወይንም ልመናዬን ብትሰማኝ ለቤተ ክርስቲያን እንዲውል ዣንጥላ አስገባለሁ ብለው ይሳላሉ። ወይንም አቅማቸው የፈቀደውን ነገር እንደሚሰጡ ቃል ይገባሉ። ስዕለታቸው ሲደርስ እመቤታችን እንዲህ አድርጋልኛለች ብለው ለክብሯ መገለጫ ድባብ ወይንም የተሳሉትን ነገር ለቤተ ክርስቲያን ይሰጣሉ። ነቢዩ ዳዊት እንዲህ ሲል ተናግረዋል። በሕዝቡ ሁሉ ፊት ስዕለቴን ለእግዚአብሔር እሰጣለሁ፣ የዚህም የመጀመሪያው ፍቺ ልመናዬን አቀርባለሁ ሲሆን፣ ሁለተኛው ደግሞ የሚታይ የሚዳሰሰውን ለቤተ መቅደስ አገልግሎት የሚውለውን ንዋየ ቅዱሳት እሰጣለሁ ማለት ነው። መዝሙረ ዳዊት ምዕራፍ 115 ቁጥር 9 ላይ። በተጨማሪም ነቢዩ ዳዊት ለእግዚአብሔር የምስጋናን መሥዋዕት ሰዋ፣ ለልዑልም ጸሎትህን ስጥ በማለት እንደተናገረው የተሳልነውን ስዕለት ለእግዚአብሔር መስጠት ተገቢ እንደሆነ ይነግረናል። ከሚሰጡት ስዕለቶች ውስጥ አንዱ ደግሞ የበኩር ወይንም የመጀመሪያ ልጅ ብፅዓት ወይም አገልጋይ አድርጎ መስጠት ነው። መዝሙር ምዕራፍ 49 ቁጥር 14 ላይ። ነገር ግን የስዕለትን ትክክለኛ ትርጉሙን ወይንም ምክንያቱን የተረዳንም ሆነ ያልተረዳን ሰዎች ልንኖር እንችላለን። ስለዚህም ስዕለቶቻችን ከመሳላችን በፊት ምን ብለን መሳል እንዳለብን ማወቅና መመርመር ይገባናል። ልመና ስናቀርብ ከነፍስ ጋር ማዋሃድ ቢጠበቅብንም እኛ ግን ለስጋችን ድሎት ብቻ በማሰብ ምንሳል ሰዎች አለንና። ለምሳሌ አንዲት እናት ልጇ በትምህርት ቤት ውስጥ የሚፈተነው ፈተና እንዲያልፍላት መሳል በጎ ነው። ሆኖም ግን ሰርቆ እንዲያልፍልኝ የሚል ከሆነ ግን ኃጢአት ይሆንባታል። የልጇ ኑሮም እንዲሻሻልላት፣ ከሱስ እንዲላቀቅ፣ ክፉ እንዳይገጥሞ ስዕለት መግባት መልካም ነው። ነገር ግን እንዲያው ከዚች ድሃ ሀገር ተላቆ ሰው የሰለጠነበት ክፍለ ዓለም ይሄድልኝ ብሎ መሳል ግን ኃጢአት ነው። ስዕለትን የፈጸሙ ወይንም የተገበሩ ደጋግ አባቶችና እናቶች እንዲሁም ወንድሞችና እህቶች እንዳሉ ግን መዘንጋት የለብንም። አባታችን አብርሃም የተባረከ ትዳር ካላቸው ቅዱሳን ሰዎች ውስጥ የመጀመሪያው ነው። እርሱም እስማኤል፣ ኬጡራ ደግሞ ስድስት ልጆች ወልደዋል። ነገር ግን ቅድስት ሳራ የወለደችው ልጅ አንድ ይስሐቅን ብቻ ነበር። አብርሃምም የእግዚአብሔር ትእዛዝ ያከብር ዘንድ ይገባልና ከሳራ የወለደውን አንድ ልጁን ይሰዋ ዘንድ ታዞ ነበር። በብሉይ ኪዳንም አምልኮተ እግዚአብሔር የሚፈጸምበት መሥዋዕት ነውና። ሆኖም እግዚአብሔር አምላክ አብርሃም ለእርሱ የታመነ እንደሆነ ስላወቀ ልጁን ማረለት። ከእርሱም የዘር ሐረግ እንዲወለድ ትንቢት ተነግሯልናም ዘሩን አበዛለት፣ ባረከለትም። የጌታችን መድኃኒታችን ኢየሱስ ክርስቶስ እናት ትሆን ዘንድ የተመረጠችው ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት ድንግል ማርያምን የወለደች ቅድስት ሐናም ከደጋጎች እናት መካከል ናት። ለብዙ ዘመናት ልጅ ሳትወልድ በመኖሯ አምላኳን እግዚአብሔርን ትማጸንም ነበር። እናታችን ቅድስት ሐና ፈጣሪዋን ወርቅ፣ ንብረት ወይንም ሀብት እንዲሰጣት አልለመነችውም። ምክንያቱም ይህ ለዘላለማዊ ሕይወታችን የምንጠቀመው ሳይሆን ለኩነተ ሥጋ የምንጠቀመው ነገር ብቻ ነው። እባክህ የማኅፀኔን ፍሬ ስጠኝ፣ የሰጠኸኝንም ፍሬ ለእግዚአብሔር አገልጋይ አደርገዋለሁ ብላም ስለተሳለች ከተቀደሱ የተቀደሰች ከተከበሩ የተከበረችውን እመቤታችን ቅድስት ድንግል ማርያምን ወልዳለች። ቅድስት ሐናም በተሳለችው መሠረት ልጇ ቅድስት ማርያም በ3 ዓመቷ ገና ጡት መጥባት ስታቆም ወደ ቤተ መቅደስ ወስደው ሰጥቷታል። መጽሐፈ ስንክሳር ነሐሴ 7 ላይ። በሀገራችን ኢትዮጵያም በዘመናት የኖሩ ደጋግ አባቶችና እናቶች ተስሎ ያገኟቸውን ልጆች ለቤተ ክርስቲያን አገልጋይነት ይሰጡ እንደነበር ታሪክ ያወሳናል። እኛም የተሳልነው ስዕለት ቢደርስልን እንደ እነርሱ ማድረግ እንችል እንደሆነ በደንብ ልናስብበት ይገባናል። ምክንያቱም እግዚአብሔር አምላክ የሚሳነው የለምና ልመናችንን ሰምቶና መማፀኛችንን ተቀብሎ ስዕለታችንን ሲፈጽምልን እንዲሁ እስኪ ልሞክር እና ስዕለቴ ከደረሰ የሚሆነውን አደርጋለሁ ወይንም እዚሁ ከእኔ ጋር ሆኖ አምላኩን ቢያገለግል ችግር የለውም ብሎ አስቦ ስዕለትን ማስቀረት በኋለኛው ዘመን ያስጠይቃል። በተለይም ሥርዓቱ እንደሚያዘው የበኩር ልጅን ለቤተ ክርስቲያን አገልጋይነት መስጠት ለበረከት እንደሆነ ሁሉ ለመስጠት መሰሰት ደግሞ ያስቀጣል። አንድ ልጄን እንዴት አሳልፌ እሰጣለሁ ብሎ ልክ ለሞት አሳልፎ እንደሚሰጡ ያህል የሚሰማቸው ሰዎች ጥቂት አይባሉም። በቤተ ክርስቲያን አገልግሎትና ሥርዓት ማደግ የተቀደሰና የተባረከ ነው። ብዙዎቻችን ግን ይህ አልገባንም። በሥርዓተ ቤተ ክርስቲያን ማደጋችን ቀለል አድርጎ ማየት ተገቢ አይደለም። ሥራችን የሚባርክልን፣ ኑሮአችን ውስጥ ሰላምና ደስታን የሚኖረንና የተባረከ ትዳርም የምንመሰርተው እግዚአብሔርን ማገልገል ስንችል ነው። የስዕለት ልጅ መሆናችን ለቤተ እግዚአብሔር አገልጋይ ለመሆን ያበቃናልና ልንኮራበት ይገባል። በአሁን ጊዜ ቤተሰቦቻችን ተስለው የወለድን ልጆች እንኖራለን። ለቅዱሳን አባቶች ወይንም እናቶች ለስዕለት የተሰጠናለን። ስዕለታችን ግን ልጅ ከሰጣቸው ለቤተ ክርስቲያን አገልጋይ እንደሚሰጡት ቃል መግባት ሳይሆን በዚያ ፈንታ ሌላ ነገር ይሰጣሉ። ይህም ቅድስት ሐናንና ቅድስት ሳራን ተምሳሌት አድርጎ ባለመውሰዳቸው የተነሳ የፈጸሙት ስህተት እንደሆነና የመንፈሳዊ አቅም ማነስ መሆኑን መረዳት ያሻል። ስዕለታችን እንደ ስዕለተ ቅድስት ሐናንና ስዕለት ቅድስት ሳራ እንዲሆንልን ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።